ጥልቅ ተሃድሶውን ግለት አስጠብቀን ወደማይቀለበስበት ደረጃ እናደርሳለን። ሀገራችን ኢትዮጵያ የቅድመ ስልጣኔ ባለቤትና ገናና ታሪክ ያላት ቀደምት ሀገር እንደነበረች የታሪክ ድርሳናት ያወሳሉ። የአክሱም ሐውልት፣ የላሊበላ ውቅር አብያተ ክርስቲያናት፣ የጎንደር ቤተ መንግስት እና ሌሎችም አበይት ምስክሮች ናቸው። ይህንን ማስቀጠል ሳይቻል ቀርቶ በጋራ ከመስራት ይልቅ የእርስ በርስ ጦርነትና ግጭት እንዲሁም የመደብ ትግል ከአጼዎች ጀምሮ እስከ አምባገነኑ የደርግ ስርዓት ድረስ በርካታ የሰው ኃይልና ሕይወት እየጠፋ የልማት ትግሉም አንድ ጊዜ ቦግ ሌላ ጊዜ ጭልም ሲል ወደፊት ከመገስገስ ይልቅ ባለንበት እንድንቆም የሆነበት ዘመን እንደነበረና የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ትግል የጨለመበት፣ የብሔርና የሰብአዊ መብት ጥያቄ የተዳፈነበት፣ አህዳዊ መንግስት በመፈጠር ህዝቡ በቋንቋው እንዳይጠቀም፣ ባህሉና ማንነቱ እንዲጠፋ፣ እምነቱን በነጻነት እንዳያራምድ፣ አልፎም የገዢ መደቡን ሃይማኖትና አመለካከት እንዲከተል የተደረገበት ወቅትም ነበር። ይህንን አስከፊ ስርዓት ለመቀልበስ ዲሞክራሲያዊ ታጋዮች በየቦታው አታጋይ ድርጅት መመስረት ቢችሉም ውጤቱ ወጣቱን ማስጨፍጨፍ ሆነ። የከተማ ትግሉ እንደማያዋጣ የተረዱ ጥቂት ህዝባዊነት አንግተው በትጥቅ ትግሉ ለመታገል የቆረጡ ጥቂት ቆራጥ ታጋዮች የበረሃ ትግሉን ከረጅም ጊዜ የመስዋዕትነት ትግል በኋላ ደርግን መደምሰስ ተቻለ።
ዘመናት ጥያቄ የነበረውን የብሔር ጥያቄ በመመለስ በመከባበር ላይ የተመሰረተ ዲሞክራሲያዊ አንድነት በጽኑ መሰረት ላይ በመገንባት ጠላታችን ድህነት ነው ብሎ ጠንካራ ፖሊሲዎችን በመቅረጽ ሁሉም ዜጋ ራሱንና አካባቢውን እንዲያለማ ህገ መንግስታዊ መብትን አጎናጸፈ። በተፈጠረው ሰላም ሰርቶ የመኖር መብት ሀገራችንን ከድህነት ተምሳሌት ወደ እድገት አብነት ተሸጋገረች። በተበጣጠሰ መሬት ላይ ለውጥ አይመጣም፣ መሬት መሸጥ መለወጥ አለበት የሚለውን ጩኸት ወደ ጎን በመተው ምርትና ምርታማነትን በአርሶ አደር ደረጃ መጨመር ተቻለ። የምግብ ዋስትና በአጭር ጊዜ ማረጋገጥ እውን ሆነ።
የከተማ ልማትና ኢንቨስትመንት በተፈጠረው ምቹ ሁኔታ ማደግ ቻሉ። ለትምህርት በሰጠው ልዩ ትኩረት 30% ህዝብ ወይም ከ28 ሚሊዮን ህዝብ በላይ በትምህርት ገበታ ላይ ይገኛሉ። በግንባታ ላይ ካሉት 11 ዩኒቨርሲቲዎች ውጭ 35 ዩኒቨርሲቲዎች ተገንብተዋል። በመቶ ሺዎች የሚቆጠሩ በየዓመቱ የሚመረቁበት ወደ ስራ የሚሰማሩበትም ሀገር መፍጠር ተቻለ። መከላከልን መሰረት ያደረገው የጤና ፖሊሲ ተቀርጾ የዜጎችን ጤንነት የተጠበቀበት በአጭር ጊዜ የሚሊዮን ጎል ማሳካት መቻላችን ተረጋግጦ።
መሰረተ ልማት አንጻር ቀበሌን ከቀበሌ፣ ወረዳን ከወረዳ በዋና መንገዶች የሚያገናኝ መንገድ ደረጃውን የጠበቁና የፍጥነት መንገድ ጭምርም ተገንብተው ልማቱን በማፋጠን ላይ ይገኛሉ። ከአፍሪካ ተመራጭና ተወዳዳሪ የሌለው የአየር መንገድና በዓለም ላይ አሉ የሚባሉ ዘመናዊ አውሮፕላኖችን በመግዛት መዳረሻውን እያሰፋ አገልግሎት በመስጠት ላይ ይገኛል። በኤሌክትሪክ የሚሰራ ፈጣን ባቡር መጠቀም መቻላችን ሲነገር ህልም የሚመስል በገሃድ ተጠቅመናል። ሌላው መለያችንና ወደ ትልቅነታችን ለመድረስ እንደ spring board ለመስፈንጠር የሚረዳን የውሃ ሀብታችን መጠቀም በመሆኑ ከእኛ አልፎ ለምስራቅ አፍሪካ በቂ የሆነ የኤሌክትሪክ ኃይላችን ነው። ከ400 ሜጋዋት ወደ 14,000 ሜጋዋት በአጭር ጊዜ የምናመነጨው ታላቁ የኢትዮጵያ ህዳሴ ግድብ እስከ ትንንሾቹ በነፋስ ኃይል የኤሌክትሪክ ኃይል ማመንጨት የሚቻልበት ሁኔታ ተፈጥሯል። በአመት እስከ 2 ቢሊዮን ዶላር ገቢ ማግኘት ወይም የኢኮኖሚ እድገቱን በ4% ማሳደግ የሚቻል ሲሆን ነዳጅ ከሚሸጡ ሀገሮች የኃይል ሽያጩ የበለጠ መሆኑን የዘርፉ ባለሙያዎች ያስረዳሉ። የተማረ ዜጋችንን ወደ ስራ ለማስገባት ወደ ኢንዱስትሪ መር የኢኮኖሚ ፖሊሲ ለሚደረገው ሽግግር ለማፋጠን 10 የኢንዱስትሪ መንደሮች ተገንብተው በመመረቅ ወደ ስራ በማስገባት ላይ በመሆናችን ለኢንቨስትመንት ተመራጭ ሀገር ለማድረግ ተችሏል። የህዝባችንን የማልማት ፍላጎት ለማሳደግ ልማታችንን እንቁጠር ብንል በየቀኑ ግንባታ ላይ፣ በየቀኑ ምረቃ ላይ ያለች ሀገር በዝርዝር ማቅረብ አስቸጋሪ ቢሆንም መከላከያ ኢንጂነሪንግ፣ የኤሌክትሪክ ሶማሌ፣ የካሉብና ሂላላ የተፈጥሮ ጋዝ ማውጣትና ከሀገር ፍጆታ አልፎ ለኤክስፖርት መዘጋጀት መቻሉ ዛሬ ላይ ከአፍሪካ ሁለተኛ ደረጃ ላይ ብንሆንም በቀጣይ ዓመታት ቀዳሚ መሆናችን የተረጋገጠ፣ የአበባ ልማት በዓለም ታዋቂ የሆንበት፣ የጨርቃጨርቅ ምርት እምቅ የማዕድን ክምችታችን ጥቅም ላይ መዋላችን ስንመለከት ወደ ነበርንበት ከፍታችን ለመመለስ የምናደርገው ፍጥነት አስገራሚ። በቅርቡ የሀገራችን የህዋ ሳይንስ መገለጫ ሀገራችን የራሷ ሳተላይት እንዲኖራት እየተሰራ መሆኑ ሲገለጽ ዓለም የደረሰበት ቴክኖሎጂ መጠቀም መቻላችንን ያረጋግጣል። በዲፕሎማሲ ረገድ ለሰላም ቆመን ሰላም በማስከበራችን ሰላም ከራቃቸው ከነ ሊቢያና ግብጽ የተረከብነው አፍሪካን የመወከል ኃላፊነት ተጨማሪ የአፍሪካ ቃል አቀባይ መሆን ተችሏል። የዓለም ትልልቅ ሀገራት መሪዎች አብረውን ለመስራት ሀገራችን ድረስ በመምጣት እያረጋገጡ ይገኛሉ። በዓለም ተጽዕኖ የመፍጠር አቅማችን እያደገ፣ ኢኮኖሚያችን እየዳበረ፣ ስራ ፈጣሪ ዜጋ በመገንባት ከውጭ ጥገኝነት ወጥተን ራሳችንን በራሳችን በቂ የምንሆንበት ደረጃ ላይ መድረስ የምንችል መሆናችንን አረጋግጠናል። የሀገራችን እድገት ልማት ለሕዝባችን ተጠቃሚነት ያረጋገጠ ቢሆንም ጸረ ልማት ኃይሉን እንቅልፍ ነስቷል። ድሃና ስራ አጥ ወጣት ለዓላማቸው ማሳካት መሳሪያ በመሆኑ ልማት እድገታችንን አልወደዱትም።
ጠባብነትና ትምክቱ ኦነግና ግንቦት ሰባት ከሻዕቢያና ከግብጽ ቡድኖች ጋር በመሆን አንድ የጋራ ስትራቴጂ ፈጥረው አገር የማፍረስ እኩይ ተግባራቸውን በጥምረት ማራመድ ጀመሩ። ጽንፈኛ ዲያስፖራ ልማታዊ ዲሞክራሲያዊ መስመራችንን በኒዮ ሊበራሊዝም ለመተካት ባንክና ቴሌን፣ የኤሌክትሪክ ማመንጫና ሜጋ ፕሮጀክታችንን ወደ ግል ለማዞር አልመው ተንቀሳቀሱ። መሬት መሸጥ መለወጥ አለበት በማለት አውሮፓ በሰበሰቡት ገንዘብ ድሃ አርሶ አደሩን በቀላሉ ገዝተው ሊያፈናቅሉት ጊዜው ዛሬ ነው ብለው ተነሱ። ኦነግ ኦሮሞን በመገንጠል በተስፈኝነት ስልጣንን ለመያዝ ተንቀሳቀሰ። የሀገራችን የህዳሴ ጉዞ መሰረት የሆነው የህዳሴ ግድባችን በግብጽ ፍላጎት የሚቀጥል ወይም የሚቆም አድርገው ከጥቂት የግብጽ ቡድኖች ጋር ውለታ ተፈጸመ። የሻዕቢያ መንግስት ሰራዊት በማሰልጠን ከግብጽ የሚመጣ የትጥቅና የጦር መሳሪያ መተላለፊያ ለማድረግ ተመከረ። በሀገር ውስጥ የወልቃይት መሬት ተወሰደ፣ የትግራይ የበላይነት ተፈጠረ። ትግራይ ለማች ሌላው ቀረ በማለት የራሳቸውን ልማት ሲያዩ የትግራይ ልማትን በመቁጠር ህዝብ እንዲቀሰቀስ ተደረገ። ሰራዊቱን ለመቀስቀስ የተጠቀሙበት መንገድ እንዲሁ ሌላው ስልት ነበር። ጄኔራሎች ከትግራይ ሆኑ፣ መሰረተ ልማት፣ የበጀት ምደባ የመሳሰሉት የመቀስቀሻ ስልቶች ነበር። በአንድ በኩል ለወጣቱ የስራ እድል የፈጠረ ተቋም ፋብሪካዎች እያፈረሱ፣ በሌላ በኩል ወጣቱን መንግስት የስራ እድል አልፈጠረም በማለት ተንቀሳቀሰ። ያለ ገደብ የሚላክ ረብጣ ዶላር እንደ ልብ የሚሰጠው የሀገር ውስጥ ተቃዋሚዎች፣ የተቋማት መሪዎች፣ የዩኒቨርሲቲና የትምህርት ተቋሙ ባንድ እየመለመሉ የእኩይ ተግባራቸው አራማጅ በመሆናቸው አገራችን በየቀኑ ሰላማዊ ሰልፍ ሰበብ የሀገር ማፍረስ ተግባር ማነሳሻ ተደረገ። በወልቃይት የተወሰደ፣ በጎንደር በኢሬቻ በዓል ነውጥ በማነሳሳት በኦሮሚያ ክልል በተቀሰቀሰ ሴራ ንጹህ ዜጎች ተገለዋል፣ ንብረትም ወድሟል። ይህንን በመቀልበስ መንግስት አስቸኳይ ጊዜ አዋጅ በማወጅ የተፈጠሩ ችግሮችን እንዴት መፍታት እንደሚችል የተካነው መንግስታችን መቆጣጠር ቻለ። የጥልቅ ተሃድሶ መድረክ ዛሬም እንደ ትላንቱ ኢህአዴግ ችግር ሲያጋጥመው ወደ ውስጡ ማየት ነበረበትና በጥልቀት መገምገም ቻለ። ጸረ ልማት ኃይሉ በታቀደ መልኩ ለሚንቀሳቀሱበት የፌስቡክ አሉባልታ የጎራ መደበላለቅ ታየ። ትምክህትና ጠባብትነትን በብቃት ታግሎ ያለማሸነፍ፣ አንገብጋቢ የህዝብ ችግሮችን አለመፍታት፣ የኪራይ ሰብሳቢነት አመለካከትና ተግባርን በብቃት አለመታገል፣ አድርባይነትና ጸረ ዲሞክራሲያዊነት፣ ርዕዮተ ዓለማዊ ብቃትን አለማሳደግና የቁርጠኝነት ማነስ በመሆኑ ተገምግሞ በየደረጃው ከፌዴራል እስከ ህዝቡ ድረስ በጥልቅ ተሃድሶ መድረክ እንዲያልፍ ተደረገ። በየጊዜው ተገምግሞ በመደበኛው ህግ ማስተዳደር የሚቻል መሆኑ ሲታመን በአስቸኳይ ጊዜ አዋጁ የተነሳ ቢሆንም በበሬ ወለደና በቆርጦ ቀጥል አሉባልታ በማህበራዊ ሚዲያ የሚደረገው ህዝብን የማደናገር ዘመቻ የቀነሰ ቢሆንም አሁንም የበለጠ ውይይት እየተደረገበት እየተመከረበትና በንቃት በመሳተፍ ጸረ ልማት ኃይሎችን በመመከት የሀገራችን ህዳሴ በማፋጠን አሁን የተጀመረውን ፈጣን ልማትና ህዝብን ተጠቃሚ የማድረግ ተግባራትን ማስቀጠል ይገባናል። የዝግጅት ክፍላችን መልእክት ነው። ሰላም።